ያለው። እሺ አኪላ፣ 8 ደቂቃ አለ።
Okay, thank you. By the way, ግጥሚያ ተገብቶ የሚፈልጉትን ያክል ከሰነዘሩ በኋላ ተቃራኒ ኃይል የተሰለፈው ጥርስ ሲሰብር መላቀስ፣ victim mentality በጣም ያሳፍራል። የሀሳብ ውይይት ነው የመጣ ነው። በሀሳብ ውይይት ላይ የተሻለ አቅም አምጥቶ ማሳየት እንጂ የምህረት ጥያቄ ወይም የ victim mentality ባክተወኝ አይሰራም። እዚህ የተገናኘ ነው በሀሳብ ልንፋጭ ነው። እኔም የመጣሁት ደግሞ አፈር ላስግጣችሁ ነው እና ቢያንስ ሁለት ሶስት ጊዜ ከገጠምን በኋላ ብትግጡ ደስ ይለኝ ነበር። Anyways, አንዳንድ ነገሮች ተነስተዋል። ለምሳሌ በጣም ጀግና ከንቲባ እንዳላቸው አንዳንድ ሰዎች አንስተዋል። የአዲስ አበባ ከንቲባ አዳነች አቤቤ እንግሊዝኛ እንኳን በቅጡ ማንበብ የማትችል፣ ለአንድ ከጀኔቫ ቀጥሎ ላለች diplomatic ከተማ የማትመጥን፣ I think organizer or something ብላ የምታወራን ከንቲባ እንደ አርማ፣ እንደ ምልክት፣ እንደ ታሪካዊ asset አድርጎ ማምጣት በጣም ያሳፍር ነገር። ስለዚህ አዲስ አበባ በ technocrat ሁሉ መመራት የምትችል ትልቅ ከተማ ናት። ለከተማዋ አይደለም ለገጠር ቀበሌ የማይመጥኑ ሰዎችን ከፊታቸው ከንቲባ የሚል ስም ስላስቀመጡ ብቻ ከንቲባ አድርጎ መምጣቱ በጣም ያሳፍራል። ሌላው በጣም የሚያሳፍር ነገር በመንግስት እንትን ሴት ጭን ሴት ጭን ስር ተብሏል። የመንግስት ባለስልጣናት በገንዘባቸው፣ በጉልበታቸው፣ ባላቸው አቅም ማግኘት ያልቻሏትን ሴት አንድ መልካም ፋኖ በጀግንነቱ፣ ሴት ልጅ ተግባር ጀግንነት፣ ሀቀኝነትን ይስባታል። Okay, so ቴዎድሮሳዊ ለሆነ ወንድ ስለተሳበች በጣም የቀና ብዙ የመንግስት ኮልኮል ያለና ምንም መቅናት አያስፈልግም። ሴት ጭን የተገኘው እናንተ በገንዘባችሁ መግዛት ወይ ለመግዛት ሞክራችሁ ያልቻላችሁትን አግኝቷል ተብሎ ታስቦ ይመስለኛል። እና that much በቃ ችሎ ወስዷል እና ሁሉንም ነገር የህዝብንም ልብ ወስዷል። አሁን በትናንትናው በተደረገው እንቅስቃሴ ህዝብ ልቡ እኛንም ጨምሮ ዛሬ ናሁሰናይ እያለ እንኳን የሴቱን ልብ የህዝብን ልብ መያዝ የቻለ ልጅ ነው እና መቅናት አያስፈልግም። ሌላው ይሄ መንግስት አማራ ክልልም መቆጣጠር አልቻለም። በ9 ወር ውስጥ ተረክበነዋል ክልሉን። ትግራይን አያስተዳድርም፣ ወለጋን አያስተዳድርም፣ ብዙ አካባቢዎችን ማስተዳደር አይችልም። የአዲስ አበባ ከንቲባ የከንቲባ office ኡን ወንበር ለሶስት ለአራት ተጋፍቶ ይጠቀሙበት ነው፣ አብይ አህመድ አሊን ጨምሮ ማለት ነው። ስለዚህ ስለ የትኛው መንግስት ነው የምናወራው? እኔ ማውራት የምፈልገው ስለ አዲስ አበባ ከንቲባ እና ጥቂት የኦሮሚያ ከተሞችን ስለሚያስተዳድረው ከንቲባ ነው። የቱንም ክልል by the way የወረዳዎች ስብስብ ዞን፣ የዞኖች ስብስብ ክልል ይመሰርታል። ክልል የፌዴራል አስተዳደሩ ይመሰርታል። ወረዳዎችን ካጣ ዞን ያንተ አይደለም። በቃ አለቀ። የመጀመሪያው የመንግስት መዋቅር የሚጀምረው ከወረዳ። ወረዳን lose ያደረገ መንግስት እያስተዳደርኩ ነው ማለት አይችልም። ከተሞች ላይ ነው መንግስት ያለው፣ ሳተላይት ነው፣ ፕሮፓጋንዳ ነው ማለት ነው። መንግስት ሳይሆን ፕሮፓጋንዳ። ሌላው ድንጋይ ኮልኩዬ ስልጣን ያስኩ ያለው መንግስት በቄሮ እንቅስቃሴ ምናምን እጃችንን እንደ ጭራሯ አጨናፍረን ታግለን ስልጣን ያዝን ያለ መንግስት ዛሬ ስልጣን ምለቀው በምርጫ ነው፣ በምርጫ ካልሆነ ይላል። አይተነዋል እኮ ምርጫ 97% መንግስት ያሸነፈበት ምርጫ በምድር ላይ እኮ መሳቂያ እኮ፣ like this African people የሚያስብል ወራዳ ተግባር አድርጎ በምርጫ ነው የምትነጥቀው። በየትኛው ምርጫ? Like do these people even know what an election is all about? ሌላው እንትን fallacy፣ ስለ ትምህርት ደረጃዎች ተብሎ fallacy fallacy ተብሏል። ምንድን ነው በ election fallacy እኮ ማለት? Sound የማያደርግ argument ማለት ነው። Okay, ሌላ አይደለም። By the way እንግሊዝኛው ትርጉሙ ይሄ ነው። Unsound የሚያደርግ argument ነው። ከታችም unhuman ምናምን ተብሏል። Inhumane ነው የሚባለው እንግሊዝኛውና ወይ አለመጠቀም ነው ቋንቋው። Okay, እውቀቱ ካነሰ ስለ እውቀትም በጣም ምሁራዊ ትንተና እንስጥ ምናምን ተብሎ unhuman የሚል እንግሊዝኛ ቃል እየተጠቀምክ ቀጥለህ ደግሞ በምርጫ fallacy ያሳዩ የሚል unsound የሆነ argument ነው የሚለውን እንግሊዝኛ ቃል ዝም ብለህ እያመጣህ እየጣልክ ስለ እውቀትና ስለ ትምህርት ማውራቱ አሳፋሪ ነው። የትምህርት ደረጃችሁንም በዚሁ አጋጣሚ አውቄያለሁ። እና አንዳንዴ እዚህ አሁን ያለው መንግስት mediocrity ን አምጥቷል። Mediocrity ማለት ወደ አማርኛ ስተረጉሞ ትንንሽነት ወይ መካከለኝነት ወይም በቃ አናሳነትን አምጥቷል። ትንንሽ እንትንም ለከንቲባም ስድስተኛ ክፍል፣ ለጠቅላይ ሚኒስትርም ሰባተኛ ክፍል ያቋረጠ፣ ከዛ በኋላ ሌላው በሙሉ በ forged ዶክተሬት ዲግሪ የደረሰ በቃ ትንንሽ ሰዎችን ሰብስቧል። የትንንሽ ሰዎች ስብስብ ደግሞ ኩታራ ይዞብህ ይመጣል። እንዲሁም ቅድም አይቻለሁ፣ ሌላ ብሔር የሆነ ሰው በኦሮሞ ብሔርተኝነት ስላለ መንግስት ይሄ ምን ይባላል መሰለ፣ ስልብ አገልጋይ በባለቤቱ ብልት ይፎክራል ይባላል። ስልብ አገልጋይ በባለቤቱ ብልት ይፎክራል። ስልብ ካድሬዎች ኦሮሞ እንኳን ሳይሆኑ በኦሮሞ ብልጽግና ይፎክራሉ። When the day comes ይባረራሉ። ሌላው በፋኖ በኩል ኦፕሬሽን ነው ተብሏል ምናምን ተብሏል። ያ ፖለቲካ ነው። ሁላችንም ምንሰራው ታክቲክ አለ። Convince ም confuse ም በለው የራሳችን motive ኦች አሉ፣ እናስቀምጣለን። Reality ው ግን መሬት ላይ አለ። መሬት ላይ ያለውን እናስኬዳለን። በጊዜው ደግሞ ህዝብ ላይ መፈጠር የሚገባውን temperature እንዲፈጥር መሬት ላይ ያሉት ደግሞ ማለት ያለባቸውን ብሎ ይሄ ታስቦ ተናቦ ፋኖ ውጭም ያለው አክቲቪስቱ ምኑ ተናቦ የሚሰራው የራሳችን የፖለቲካ ታክቲክ ነው። የአማራን ፖለቲካ understand ሳታደርገው የአማራ ፖለቲካ 4 ኪሎ ይገባል። Because እስካሁንም እየተረዱት አይደለም። Even የምናወራውን አማርኛ አልተረዱትም ማለት አማርኛ ውስብስብ ቋንቋ ነው። በጣም ጠንካራ ቋንቋ ነው። ሌላው የህዝብ ጠላት እየተገዛለት ነው ተብሏል። ከብልጽግና በላይ የሰው ልጆች ጠላት አለው። እኔ የኢትዮጵያ ህዝብ አይደለም፣ የሰው ልጆች ወደብ አመጣለሁ ብሎ ይሄ አናሳ አስተሳሰብ ያለው ኃይል መሆኑ የምታውቁት ኢትዮጵያ ወደብ ለማግኘት የሶማሌላንድ እንደ አገር ታሳድጋታለች። ሶማሌላንድ አገር ሆነች ማለት ትግራይ ሀገር እንደምትሆን አያውቁም። ኦሮሚያ ሀገር እንደሚሆን አያውቁም። የኢትዮጵያ መፍረስ በሶማሌላንድ አገር መሆን ማግስት እንደሆነ የማያውቅ naive የሆነ መንግስት መጨረሻ ላይ ወደብ ወደብ ብለው አስጨፍረው የኦሮሞ የብልጽግና ሰዎች ልጆቻቸውን ወደብ የሚል ስም ሰጥተዋቸው ወደቡ መንግስቱ፣ ወደቡ አብይ ምናምን የሚባሉ ልጆቻቸውን ስም ሰጥተው ወደቡ በአንድ ወር ጊዜ ውስጥ ውሃ በልቶታል። የ African Union ስብሰባ ላይ የአፍሪካን የ union ኑ charter ኢትዮጵያ ውስጥ ነው የተጻፈው። የጻፉት የኛው ሰዎች ናቸው። Article 3 sovereignty of የአንድ nation sovereignty የሚያከብረውን የጻፈው አገር የልጅ ልጅ ኃይለ ስላሴ፣ እንግዲህ ኃይለ ስላሴ ወንበር ላይ የተቀመጠ አብይ አህመድ አሊ፣ okay፣ አብይ አህመድ አሊ አንቀጽ 3ን ያላነበበ መሀይም መንግስት አስተዳደር እንዳለው የታየና የተዋረደበት የሶማሊያው መንግስት የኢትዮጵያ መንግስት በሄደበት በህግ አዋርዶታል። በሄደበት በሙሉ ተዋርዶ ዛሬ ደግሞ ፑንትላንድን ሀገር ላርግሽ እያለ እየጠየቀ ነውና አንዳንዴ እጃችን ላይ ያለው መንግስት መንግስት የሚሆን የሚመስለው ብዙ ኢትዮጵያ ያለ ሰላም ቢመጣ ብንወያይ ምናምን ምንም የምንወያየው የለም። ጎዳና ተዳዳሪ 4 ኪሎ አስገብተናል። አቅም የለውም። እንኳን ሀገር ቀበሌ መምራት አይችልም። ይህም ማወቅ ከፈለጋችሁ በመንግስት ስርዓት ውስጥ ያሉትን ካድሬውን፣ ጠቅላይ ሚኒስትሩን ወይም ሌሎቹንም አባላቶቹን መመልከት ያሻላለሁ። Thank you.